ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎችን ወደ እናንተ ማቅረብ እንጀምራለን። ከምንነግራችሁ መረጃዎቻችን መካከል የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከብፁዕ ወቅዱስ አቡነ ማትያስ ጋር በመስቀል አደባባይና በቤተ ክርስቲያኒቷ ጥያቄዎች ዙሪያ መነጋገራቸው ታውቋል። ብፁዕ ወቅዱስ አቡነ ማትያስና ወይዘሮ አዳነች አቤቤ ስለምን ጉዳይ ተነጋገሩ የሚለውን በዝርዝር እናስደምጣችኋለን። በአፋር ክልል ጦርነቱ ተባብሶ መቀጠሉም ተሰምቷል። ይህን የተመለከተ መረጃም ወደ እናንተ የምናቀርብ ሲሆን ከእናንተ የሚጠበቀው ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe ማድረግ ነው። ወደ መረጃዎቹ አለፍን። በአፋር ክልል በኩል ጦርነቱ ተባብሶ መቀጠሉ እየተነገረ ይገኛል። የአፋር ክልል መንግስት ያወጣው መግለጫ እንደሚያመላክተው ከሆነ ህወሓት ሰርዶን ለመቆጣጠር እንደ አዲስ በኪልበቲ ረሱ ዞን በኩል የከፈተውን ከባድ ጦርነት አጠናክሮ መቀጠሉን ገልጿል። የክልሉ መንግስት ህወሓት ከታህሳስ 10 ቀን ጀምሮ እንደ አዲስ በአፋር በኩል ጦርነቱን መክፈቱን በተደጋጋሚ ሲገልጽ መቆየቱ የሚታወስ ሲሆን በኪልበቲ ረሱ ዞን ጦርነት መክፈቱ የተገለጸ ሲሆን በዚህም ሰርዶን ለመያዝ ጥረት እያደረገ እንደሚገኝም ተገልጿል። ህወሓት ሰርዶን መያዝ የፈለገው የኢትዮ ጅቡቲ መስመርን ለመቆጣጠርና አፋርን እንደ መደራደሪያ ለመጠቀም መሆኑን የአፋር ክልል መንግስት ገልጿል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ጋር መወያየታቸውን አስታውቀዋል። ወይዘሮ አዳነች አቤቤ በተረጋገጠ የማህበራዊ ትስስር ገጻቸው ላይ ዛሬ ከብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል ሲሉም ገልጸዋል። ከንቲባዋ ከቅድስት ቤተ ክርስቲያን በኩል የሚነሱትን ጉዳዮች ህጋዊ፣ ሰላማዊ በሆነ መንገድ በውይይት መፍታት እንደሚቻል ተግባብተናል ሲሉ የገለጹ ሲሆን ወይዘሮ አዳነች ስለነበረን መልካምና ገንቢ ቆይታ ብፁዕነታቸውን ከልብ ላመሰግናቸው እወዳለሁ ሲሉ መጻፋቸውን ተመልክተናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓት አመራሮች ክስ ለምን እንደተቋረጠ ለፓርላማ ማብራሪያ እንደሚሰጡ እየተገለጸ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓት አመራሮችን ክስ መንግስት ለምን እንዳቋረጠ ለህዝብ ተወካዮች ምክር ቤት አባላት በቅርቡ ማብራሪያ እንደሚሰጡ የምክር ቤቱ ምክትል አፈ ጉባኤ መግለጻቸውን ሰምተናል። የህዝብ ተወካዮች ምክር ቤት አባላት መንግስት በታህሳስ 2014 ዓ.ም መጨረሻ በሶስት ክስ መዝገብ ጉዳያቸው ሲታይ ከነበሩ ተከሳሾች ውስጥ ለህወሓት ከፍተኛ አመራሮች ያደረገው የክስ ማንሳት ውሳኔ ተጎጂዎችን ያላገናዘበ ውሳኔ ነው በማለታቸውና ከፍተኛ ክርክር በማስነሳቱ ነው ጠቅላይ ሚኒስትሩም ማብራሪያ እንደሚሰጡ የሚጠበቀው። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት የመሪዎች ጉባኤ መጠናቀቁን አስታውቀዋል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላምና በስኬት ተጠናቋል ሲሉ የገለጹት ጠቅላይ ሚኒስትር አብይ አህመድ ናቸው። የአፍሪካ ህብረት የመሪዎች ጉባኤ በኮሮና ቫይረስ ወረርሽኝ ምክንያት ለ2 ዓመታት ከተቋረጠ በኋላ ለመጀመሪያ ጊዜ በአዲስ አበባ ተካሂዷል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በተያዘለት መርሃ ግብር መሰረት ተካሂዶ በስኬት ተጠናቋል ሲሉ ተደምጠዋል። የህብረቱ ጉባኤ ፍሬያማ ውይይት የተካሄደበት ነው ያሉት ጠቅላይ ሚኒስትሩም ባለፉት አንድ ዓመት ውስጥ ኢትዮጵያ ወዳጅ ስትፈልግ ከማንም ቀድማችሁ ደርሳችሁልናል፣ ሌሎች ሲሸሹን ከጎናችን በመቆም እውነተኛ ወዳጅነታችሁን አስመስክራችኋል፣ ለዚህም ኢትዮጵያ ከልብ ታመሰግናችኋለች ሲሉም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በጉባኤው መክፈቻ ላይ ባደረጉት ንግግር አፍሪካ በዓለም አቀፍ መድረክ ድምጿ የሚሰማበት ተገቢ ውክልና ይገባታል ሲሉ መናገራቸው የሚታወስ ነው። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር 1 ተመራጭ የሀበሻ community website ነው።